አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ከኔ ጋር ሰላም እንዲሆነ ሁሉ ከእናንተም ጋር ሰላም እንዲሆን የምንጊዜ ምኞቴ ነው። እና እንዴት ናችሁ? እና እንዴት ነው? ያው መቼም የኔ አልሐምዱሊላህ እሱ ያለው ሁሉም ነገር ይሆናል። አላህ ካለው ውጪ እኛ ይህ ይሁን ብለን ያኔ የምናደርገው ነገር የለም። አላህ ካለው ውጪ ምንም ማድረግ አይቻልም። አልሐምዱሊላህ ሁሉም ነገር ለበጎ ነው እያሉ መኖር ነው። እና እዚህ ላይ አሁን አንዳንዶች ያኔ አሁን ያኔ ከሾርጣ ከመያዝ መሞት ይሻላል እያሉ ያልሆነ ሀሳብ ይሰጣሉ። እናም ደግሞ በቃ ወንድሞቻችን ለማምለጥ እያሉ ህይወታቸውን እያጡ ነው። እባካችሁ ህይወታችሁን ጠብቁ። ህይወት አንዴ ታለፈ ያለፈች ነው፣ ትመልሳ አትመጣም። ያኔ ሞቶ የሚመጣ የለም እና ስለዚህ በሰው ሀገር ከመሞት አላህ ይሰውረን ይሰውራችሁ። በጣም ከባድ ነው። እዚህ ሀገር እንደ ሌላው ሀገር እንኳን አይደለም፣ ሞተን እንኳን የምንቀበርበት አይደለም። እና ስለዚህ ነፍሳችንን ህይወታችንን መታደግ ይኖርብናል። መንግስት እንደሆነ ዝም ብሎ ትቶናል ማለት ነው። እናም ውድ ቤተሰቦቼ ወገኖቼ ያኔ ነፍሳችንን ህይወታችንን ልንታደጋት ይገባል ማለት ነው። እዚህ ሀገር ብንሞት የሚቀብረን የለም፣ ቦታ እንኳን አይገኝም ማለት ነው። እና ስለዚህ ያኔ ህይወታችንን መታደግ አለብን። እስር ቤት ብንገባ እስር ቤት ያኔ አላህ ያለበት እንጂ አላህ ያኔ ያላለበት ይኸው አልሐምዱሊላህ ሀገራቸው እየገቡ ነው፣ መግባት ጀምረዋል ማለት ነው። ብዙ ሰው እየገባ ነው እና ኢንሻአላህ ያኔ አላህ ያለለት እንገባ ይሆናል ወደ ሀገራችን ማለት ነው። እናም ስለዚህ ብዙም ተስፋ ባንቆርጥ አላህ ያለውን ብንቀበል በተስፋ አሪፍ ነው። እና ወንድማችን ይኸው አራት ሆነው ሲያመልጡ ከአራቱ አንደኛውን መኪና መቶት ይኸው ሞተ ተባለ። ሁልጊዜ ያኔ ሞት ስቃይ ሲሰማ በጣም ይሰቀጥጣልና በጣም ያማል። ያኔ ብዙ በህይወታችን ተስፋ ባንቆርጥ፣ እናም ደግሞ የዚህ ሀገር እንደ ኢትዮጵያ እንኳን አይደለም አስፋልቱ እንደዚህ በቀላል የሚቋረጥ አይደለም። መኪናው በጣም ዘሀማ ነው። ስለዚህ ተመኪና ያኔ ከሾርጣ አመልጣለሁ ተብሎ የመኪና እራት ባንሆን ምን አለበት? እነሱ እዚህ ያኔ እናመልጣለን ሲሉ በጥይት በሽጉጥ ይሏቸዋል፣ ይሞታሉ። ደግሞ እዚህ ከተማ ደግሞ ተሾርጣ ለማምለጥ እያሉ አንዱ ተፎቅ ላይ ሲወርድ እረማመድ ያለሁ ብሎ ተፈጠፈጠ፣ ሞተ ተባለ። ደግሞ እህታችንም እንደዚሁ በርሜል ውስጥ ገብታ ህይወቷ አለፈ። ምንድን ነው ግን እኛ ያኔ ሾርጣዎቹ ቢይዙና ይሻል ምንድን ፍራቸው ምንድን ነው? ቆይ ሞት አለ የተባልን ይመስል ሞትን እንደውም እንደነሱ አልፈራንም። ለምንድን ነው እንደዚህ የሚሆነው? በጣም ነው የሚያናድደው። እንዴ ሀገራችን እኮ ነው፣ ብንገባም ሀገራችን ነው። እስር ቤቱን ደግሞ ለምን እንደዚህ ይፈራል እንዴ? እስር ቤት ምንድን አስቀምጠናል? ምንድን ነው ያለው? ሞት አለ ተብሏል እንዴ? ለምንድን ነው እንደዚህ እንሆናለን? ኧረ በአላህ ውይ እንዴ ደህና ሀገር እኮ አለን። ምንም ቢሆን እርቦን አልመጣንም፣ ህይወትን ለማሻሻል እንጂ እርቦን አይደለም የመጣ ነው። እና ስለዚህ እንደዚህ ፍራቸው ምንድን ነው እንዴ?
ኧረ ተው በአላህ እንደዚህ አትሆኑ። አንዳንዶቻችሁ እንደዚህ ባትፈሩ ጥሩ ነው ብዬ አስባለሁኝ። የኔ እስር ቤት ሞት አለ አልተባልንም። ሞትን ብንፈራ እንደ ሾርጣ ጥሩ ነበር። የዚህን ሀገር ፖሊስ ምን ነው እንደዚህ ፈራችሁ? ብንያዝስ የሰው ሀገር ነው። የሰው ሀገር ያው የሰው ነው፣ ሀገራችን አይሆንም። እና ስለዚህ ምን ችግር አለው ብንገባ እስር ቤት? እስር ቤት ገብተን ወደ ሀገራችን ነው የምንገባው። እና ሀገራችን ላይ የፈለግነውን ብንሰራ የፈለግነውን ብናደርግ በሀገራችን ላይ ችግር የለብንም። እንደፈለገን ተንቀሳቅሰን ተዘዋውረን ስራችንን እንሰራለን። እዚህ ሀገር ግን በጣም ተሸማቀን ነው የምንሰራው። እዚህ ላይ ደግሞ ያኔ በቃ የሰው ቅጥር ሆነን ከመኖር አይሻልም? በሀገራችን ላይ የፈለግነውን ሰርተን ብንኖር ምን ችግር አለው? እንደው ቆሎ ተበልቶ ቢታደር ምን ችግር አለው? በሀገራችን ላይ ቤተሰባችን ጋር ከእናትና ከአባቶቻችን ከረዳ ከዘመድ ጋር ብንኖር ምን ችግር አለው? እዚህ ሀገር እኮ ምንም ቢሆን እርቦት የመጣ የለም፣ ህይወትን ለማሻሻል እንጂ እንደዚህ ህይወትን በቃ ተስፋ የሚያስቆርጥ ነገር ምንም የለም ማለት ነው። ሀገራችን አሁን እንደውም እየበለጸገች ነው ማለት ነው። እና እንደዚህ ብዙ ያኔ ተስፋ ባንቆርጥ እንደዚህ ባትፈሩ አሪፍ ነው ብዬ አስባለሁኝ። ምክንያቱም ያኔ ተስፋ መቁረጥ አያስፈልግም እና ሾርጣን እንደዚህ ፈርተን መቼ ድረስ ነው? ለምኑ ነው የሚፈራው እንዴ? ሞትን እኮ ይዘው አልመጡም እነሱ። ያኔ ያው ይዘውን እስር ቤት ነው እንጂ ቢያስገቡን ሞትን ይዘው አልመጡም። ሞትን ለምን አትፈሩም? እነሱን ከመፍራት እንደዚህ እነሱን ከመፍራት ያኔ ሞትን ብንፈራ አሪፍ ነው። እነሱ ምንም አያደርጉንም፣ ግን ሞት ማለት ቀላል አይደለችም። አላህ ፊት መቆም አለ። ሙስሊም የሆናችሁ ይህንን ብታስቡ አሪፍ ነው ብዬ አስባለሁኝ። ሞት ከባድ ናት። ሞት ማለት በጣም ከባድ ከሚባለው በላይ ከባድ ነው ማለት ነው። እዚህ በአዱንያ ላይ ስንኖር ያኔ ትንሽ እንኳን ለአኬራችን የሚጠቅም ስራ ሳንሰራ ወደ ሞት መሄድ እና ሞትን መምረጥ ከባድ ነው። እንደዚህ ተስፋ አትቁረጡ፣ ሞትን ፍሩ፣ ሾርጣን ከመፍራት ማለት ነው። ሾርጣ ምንም አያረገንም፣ ግን ሞት ማለት በጣም ከባድ ነው። አላህ ፊት መቆም አለ፣ ያቺ ሲራጥ አለ፣ ጀሀነምና ጀነት አለ። ይህንን ብናስታውስ አሪፍ ነው ብዬ አስባለሁኝ። ምክንያቱም ሰው እንደ ቀላል እዚህ ሀገር እየረገፈ ነው። ግማሹ አልቆም ሲሉ ሲመቷቸው በሽጉጥ፣ ግማሹ አመልጣለሁ እያለ በመኪና ከፎቅ ላይ እየወደቁ ምንድነው እንደዚህ እንዴ? ሀገራችን ብንገባ እኮ ሸጋ ሀገር አለን፣ ለምለም የሆነ ሀገር አለን። እዚህ ሀገር ሙቀቱ እንኳን አቦ ያስቀምጣል። ኧረ ተው ግን ወላሂ ልቦና ይስጠን ለሁላችንም እንጂ ትንሽ ብር ተያዝን በሀገራችን ላይ በፈለግነው ቦታ ተንቀሳቅሰን መስራት እንችላለን። እና ለየትኛው ነው እንደ ለዚህ ሀገር ለቅጥርነት ለምንድን ነው እንደዚህ የምንሆነው? ግማሾቻችሁ ሀገር ሀገር ተመግባት እዚሁ መሞት ይሻላል። እንደ ምንድን ነው እንደዚህ ሀሳባችሁ? ምንድን ነው ሀሳባችሁ? ኧረ በፈጣሪ አስተግፊሩላህ በጣም ታሳዝናላችሁ። ለማንኛውም ማለት ነው። እናም በጣም ነው ያዘንኩት በሞተው ልጅ ማለት ነው። ያኔ የመንግስት አካላት እነዚህ ሾርጣዎቹ ደግሞ ልጁን የሞተውን ልጅ አላሳይም ብለዋል። ለምንድን ነው አላሳይም ያሉት ማለት ነው? ልጁ እንዳይታወቅ ለምንድን ነው አላሳይም ይላሉ? በዚህ ላይ በጣም ነው የገረመኝ ማለት ነው።
ልጁ ያኔ አብረው ሲሮጡ የነበሩት ሊያውቁት ይችላሉ። ማን ታጠገባቸው እንደቀረ ሊያውቁት ይችላሉ። ነገር ግን አላሳይም ማለታቸው በጣም ይገርማል። ያኔ አስወጥተው ወደ ሀገርም ለመሸኘትም ይሁን እዚህም ሀገር እንደው ኢቃማ ያለው ሰው ቢያስቀብረው እንኳን ለምንድን ነው አላሳይም የሚሉት? በጣም ከባድ ነው። በጣም የሚገርም ነው። እዚህ ሀገር ያኔ እንደምታውቁት እና እንደምናውቀው በሸሪአ ነው የሚተዳደረው ይባላል። ግን በሸሪአ የሚተዳደርበት አንዳንዱ እንጃ በጣም ይገርመኛል። መቼ ድረስ ሁልጊዜ ነው የሚገርመኝ ማለት ነው። ይህንን ነገር በጣም ይገርመኛል። ያኔ ሰው ሞቶ የማይቀበርበት ሀገር በጣም ይገርመኛል። ሰው ተላጃ ውስጥ አስቀምጠው ሬሳ ተላጃ ውስጥ freezer ውስጥ አስቀምጠው ምን ያደርጉታል? ይሄ ሁልጊዜ ይገርመኛል። ሁልጊዜ አስባለሁ። የኛ ነገር እንደዚህ ነው እንግዲህ ተላጃ ውስጥ ያስቀምጡናል። ከዛ በኋላስ ምን ያደርጉናል? ይሄ በጣም ከባድ ነው። አላህ ከሰው ሀገር እንደው ወጥቶ ከመቅረት እሱ ይጠብቀን። አላህ ነጃ ይበለን። ይህንንም ልጅ ሙስሊም ከሆነ አላህ ይርሃመው፣ ሙስሊምም ካልሆነ እንግዲህ ለቤተሰቦቹ አላህ መጽናናትን እመኛለሁኝ ይስጣቸው። አላህ መጽናናትን ይስጣቸው። በጣም ከባድ ነው ከምንም በላይ ማለት ነው። ሁልጊዜ እንደዚህ ያኔ አደጋ እየደረሰ ሰው መቼም ፈርዶበት ነው እንግዲህ አላህ ቀዷና ቀደር ቀድሮበታል፣ ተፊቱ ነው የተጻፈ ነውና ይህ ምንም ማድረግ አይቻልም። አላህ ይርሃመው። ያኔ ሙስሊም ከሆነ አላህ ይርሃመው፣ ሙስሊምም ካልሆነ ለቤተሰቦቹ መጽናናትን እመኛለሁኝ። በጣም ከባድ ነው በሰው ሀገር እንደዚህ መቅረት ማለት ከምንም በላይ ከባድ ነው። ያው ኢትዮጵያውያን በየሁሉም ቦታ ያኔ ያው እንደ ቅጠል እየረገፉ መቅረት ነው እና በጣም ያሳዝናል። በጣም ከባድ ነው ለማለት እፈልጋለሁኝ። አላህ እሱ ይሁነን። ለማንኛውም አትፍሩ፣ ሞትን ፍሩ እንጂ ሾርጣን እንደዚህ አትፍሩ ለማለት እፈልጋለሁኝ። ምክንያቱም ሾርጣ ምንም አያደርገንም፣ ግን ሞት ማለት ቀላል አይደለም። አላህ ፊት መቆም አለ። ሲራጥ ያ የሲራጥ መንገድ አለ እና ያንን ብናስታውስ ያንን ያኔ አስታውሰን ቆም ብለን ብናስብ ጥሩ ነው። ይቺ አዱንያ ናት። አዱንያ አታታለን እና ለአኬራችንም ማሰብ አለብን። እዚህ ጋር ያኔ ኢትዮጵያ ተመግባት መሞት ይሻላል። ሞት እንዴ ሞት እኮ ለማንም አይቀርም። ቀዷና ቀደራ እስከሚደርስ እንጂ ለማንም አይቀርም። እና ስለዚህ ሞት አለ፣ ሲራጥ አለ፣ ጀነትና ጀሀነም አለ። ይህንን ማሰብ ይኖርብናል ለማለት እፈልጋለሁኝ።